የሠራውን ቤተ መቅደስ እመለከተዋለሁ፣ ቀድሼዋለሁ። ዓይኖቼና ልቤም በዘመን ሁሉ በዚህ ይሆናል። አንደኛ ነገሥት 9:3 ላይ። ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ቋሚ አባል፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ካቴድራል የሥራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ፣ የተከበሩ መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከት ዋና ሥራ አስኪያጅ፣ የተከበራችሁ የሀገረ ስብከታችን የየመምሪያ ኃላፊዎች፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናትና ወንድሞች ዲያቆናት፣ የተከበራችሁ የቅድስት ኪዳነ ምሕረት የቃል ኪዳን ልጆች አባቶችና እናቶች፣ ወንድሞችና እህቶች፣ በአጠቃላይ የዚህ በዓል ታዳሚዎች ከሁሉ አስቀድሜ እንኳንም ለእመቤታችን ለቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል በሰላም አደረሳችሁ በማለት የከበረ ሰላምታዬን በማስቀደም የአዲሱን ሕንፃ ቤተ ክርስቲያን ሥራ በተመለከተ የ6 ወር የሥራ እንቅስቃሴ እንደሚከተለው እንዳቀርብ ብፁዕ አባቴን እጠይቃለሁ። የእስራኤል ንጉሥ የሆነው የዳዊት ልጅ ንጉሥ ሰሎሞን ታላቁን ቤተ መቅደስ ሰርቶ ከጨረሰ በኋላ እግዚአብሔር በገባዖን እንደተገለጠለትና በድጋሚ ተገልጦለት የሠራውን ቤተ መቅደስ ባርኮለታል። ይህንን ሲያረጋግጥለት የጸለይከውን ጸሎትህን ልመናህን ሰምቻለሁ፣ ለዚህም በስሜ በዚህ ያድር ዘንድ ይህንን የሠራውን ቤተ መቅደስ ቀድሼዋለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚህ ይሆናል። መጽሐፈ ነገሥት ቀዳማዊ 9:1 ላይ በማለት በሠራው ቤተ መቅደስ ለዘላለም እንደሚኖር ልዑል እግዚአብሔር ለንጉሥ ሰሎሞን ቃል ኪዳን ገብቶለታል። በዚህ ቃል ኪዳን መሠረት ኢትዮጵያውያን በዘመነ ኦሪት መሥዋዕተ ኦሪት የሚያቀርቡበት ቤተ መቅደስ በመስራት አምልኮተ እግዚአብሔርን ሲያከናውኑ ቆይተው በዘመነ ሐዲስም የክርስትናን ሃይማኖት ከተቀበሉ በኋላ ታላላቅ ቤተ መቅደስ በኪነ ሕንፃ ከአለት ከዋሻ አሁን ድረስ ዓለም የሚደነቅባቸውን ሰርተዋል። የአባቶቻችን ልጆች የሆን እኛም ደግሞ እንደ ንጉሥ ሰለሞን እግዚአብሔር ወዶና ፈቅዶልን እጅግ አስደናቂ የሆነ መቅደሳችንን በመስራት ትክክለኛውን የአባቶቻችን ልጆች መሆናችንን አስመስክረናል። እግዚአብሔርን አመስግኑት። ሲያዩት እንደ ላሊበላ ቤተ መቅደስ ሁል ጊዜ አዲስ የሆነውን ይህንን ለአዲስ አዳማ smart ከተማ የውበት ፈርጥና አርማ ተጨማሪ ውበትና ድምቀት የሆነውን ዘመን ተሻጋሪ ሕንፃ ቤተ ክርስቲያን በዚህ መልኩ እንድንሰራ አስቀድመው ብፁዕ አባታችን አቡነ ጎርጎርዮስ የሀገረ ስብከታችን ሊቀ ጳጳስ በትንቢት ምንጽርነት ያዩትን ቤተ መቅደስ በዚህ መልኩ እንድንሰራ ለብዙ ዓመታት ሲደክሙበትና ስንደክሙበት ቆይተን አሁን በዚህ መልኩ ተሰርቶ ለማስመረቅ በዋዜማው ላይ እንገኛለንና ይህንን እንድና የፈቀደልን የሰራዊት ጌታ ልዑል እግዚአብሔር የተመሰገነ ይሁን። እናመሰግነዋለን። ብፁዕ ሆይ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ ይህን ዘመን ተሻጋሪ የትናንቱን ታሪክ ተናጋሪ የከተማችን የሰላም ተምሳሌት ጻዕዳ ርግብ ነጭ ርግብ የሆነውን ቤተ መቅደስ በተቆረጠለት የግንቦት ወር ለማስመረቅ ቀሪ ስራዎችን ባሳለፍነው 6 ወራት ውስጥ የህንፃ ቤተ ክርስቲያን ጥምር አሰሪ ኮሚቴና የአስመራቂ ኮሚቴ ከዚህ የሚከተለውን ስራዎች በዝርዝር አከናውነናል። አንደኛ፣ የቤተ ክርስቲያኑ ምድረ ግቢ በቴራዞን ምንጣፍ ከተሰራው ህንፃ ቤተ ክርስቲያን የማይመሳሰልና የማይመጥን እንዲሁም የአገልግሎቱ ዘመን አጭር በመሆኑ በተደረገው ጥናት በመረጋገጡ በድንጋይ ጥርብ እንዲሰራ በተወሰነው ውሳኔ መሰረት እነሆ የቤተ ክርስቲያኑ ዙሪያው ተነጥፎ ተሰርቶ አልቋል። የአዲሱ ቤተልሔም ከ ground ወደ ላይ የሚወስደው የሚያስወጣው ደረጃ በአንደኛ ደረጃ ብረት ተሰርቶ የተዘጋጀ ስለሆነ ግቢው በሙሉ በቴራዞን ተነጥፎ ስራው ተጠናቋል። የቤተ ክርስቲያናችን ይዞታ የሆነውን መሬት አዳማ ከተማ አዲስ በተሰራ ፕላን መሰረት በሚመለከተው መሬት አስተዳደር ክፍል ተፈቅዶ ፕላኑ ጸድቆ የተተካ ሲሆን ይህም ውጭውን ለማስከበር ይረዳን ዘንድ የአጥር ስራ ተጀምሮ እየተሰራ ይገኛል። የአዲሱ ሕንፃ ቤተ ክርስቲያን የውስጠኛው የጣራ ክፍል በልዩ ስዕል በገጸ መላእክት ተስሎ ለሚመለከተው ሁሉ ልብን የሚመስጥ ኢየሩሳሌም ሰማያዊትን የሚያስታውስ እንደሆነ ተደርጎ ተስለዋል። እግዚአብሔርን አመስግኑት። እዚህ ላይ የምናገረው እንደ መግለጫ የሚሰጠው ብፁዕ አባታችን የደከሙበት ነው። ይሄ አዲሱን እዛ ጋር አስፋልት ላይ ያለውን ቦታ ወደዚሁ ከቅድስት ቤተ ክርስቲያን እንዲቀላቀል አንድ እንዲሆን የከተማችን ከንቲባ ክቡር ኃይሉ ጀልዴ ብፁዕ አባታችን ልጃቸው ነውና ወንድማቸውም ጓደኛቸውም ስለሆነ እሱን በቢሮው ድረስ ሂደው አነጋግረው ቦታው ተፈቅዶልናል። እንኳን ደስ አላችሁ። እግዚአብሔርን አመስግኑ። ጥንታዊውና ከዘመናዊ አጣምሮ የያዘውን ለትውልድ ሕያው ቅርስ እንዲሆን ታስቦ በልዩ ኪነ ሕንፃ ጥበብ የተሰራውን ሕንፃ ቤተ ክርስቲያን በተለይም ብዙ ወጪ የሚጠይቀውን የ finishing ወይም የመጨረሻ ስራ ለመስራትና ለማስፈጸም ይቻል ዘንድ የሕንፃው አሰሪ ጥምር ኮሚቴ ሁለት ጊዜ የገንዘብ ማሰባሰቢያ መንፈሳዊ ባዛር አዘጋጅቶ አመርቂ ውጤት በማግኘቱ የታሰበውን እቅድ ለማሳካት እንዲቻል ያደርገው ዘንድ የባዛር አዘጋጅ ኮሚቴ በአስመራቂ ኮሚቴነት እንዲመረጥ ተደርጎ ይህም አስመራቂ ኮሚቴ ቀሪ ስራዎችን ከጥምር ኮሚቴው ጋር በመቀናጀት ለማስፈጸም እየሰራ ሲሆን ሁላችንም በጉጉት የምንጠብቀው የምረቃ በዓል ለማክበር የሚመጡ እንግዶችን ለመቀበልና ለማስተናገድ እንችል ዘንድ በእንግዳ ተቀባይነት የሚታወቀው የከተማችን ሕዝብ ከኮሚቴውን በመደገፍ የበኩላችሁን ድጋፍና አስተዋጽኦ እንድታደርጉ በዚሁ አጋጣሚ በእናታችን በቅድስት ኪዳነ ምሕረት ስም አሳስባለሁ። ብፁዕ አባታችን፣ የተከበሩ ስራ አስኪያጅ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ምዕመናንና ምዕመናት፣ ይህ ታይቶ የማይጠገበው ሁል ጊዜ ለእይታ አዲስ ለኦርቶዶክስ ተዋሕዶ ሃይማኖት ተከታይ የከፍታ ማማ ጥንካሬና ታላቅነት ምስክር የሆነ ሕንፃ ቤተ ክርስቲያን የብፁዕ አባታችን አቡነ ጎርጎርዮስ የሀገረ ስብከታችን ሊቀ ጳጳስ ተጀምሮ እዚህ ደረጃ እንዲደርስ የየዕለት ክትትል ሳይለየው በሚያስገርም ሁኔታ የተሰራ ሲሆን ይህንንም ባለ ታሪክ ቤተ መቅደስ በገንዘብና በእውቀት በጉልበት በሀገርና በሀገር ውጭና የሚኖሩ የቅድስት ኪዳነ ምሕረት የቃል ኪዳን ልጆች ከፍተኛ አስተዋጽኦ አበርክተዋል። እናንተም በማስተባበር የማኅበረ ቁስቋም የገቢ አሰባሳቢ አባላትና የደብራችን አገልጋይ ካህናት በአበይት በዓላት በየአድባራቱ አቧራና ንፋስ ዝናቡና ውርጭ የተፈራረቀባቸው ያለ ድካም የሰሩት ስራ ሁልጊዜም የማይረሳና የሚታወስ ነው። እንግዲህ እንዲሁ ሕንፃው ከተጀመረ ጊዜ አንስቶ እስካሁን ድረስ የአቶ የመሸሻ እድርና ቃና ዘገሊላ እድር፣ የጽዋ ማኅበራት፣ የቅዱስ ባለወልድ፣ የቅዱስ ሚካኤል፣ የቅድስት ኪዳነ ምሕረት አባሎቻቸውን በማስተባበር ለዚህ ሕንፃ ቤተ ክርስቲያን ሥራ የበኩላቸውን አስተዋጽኦ አድርጓል። የደብራችን አገልጋይ ካህናት፣ ልዩ ልዩ ሰራተኞች ደሞዛቸውን በመልቀቅ ለቤተ ክርስቲያን ሥራ ታላቅ እገዛ በማድረግ አሻራቸውን አስቀምጠዋል። በአጠቃላይ በዚህ ሥራ ላይ ስማቸውን በዚህ ዕለት ዘርዝረን ለመግለጽ ጊዜ የማይበቃን ሲሆን ነገር ግን ብዙ ገንዘብና ጉልበት እውቀትና ጊዜ በመስጠት ያበረከቱትን ከነሙሉ ከሙሉ ምንም በማይፋቀው በሕይወት መዝገብ የተጻፈ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ስማችሁ በመንግሥተ ሰማያት ስለተጻፈ በዚህ ደስ ይበላችሁ፣ የሁላችሁንም ሥራ በመዝገበ ሕይወት ስለተጻፈ እንኳን ደስ አላችሁ ለማለት እወዳለሁ። ይህንን ታላቅ ሕንፃ ቤተ ክርስቲያን ለመስራት ባሳለፍናቸው 6 ወር ውስጥ የሕንፃ ቤተ ክርስቲያናችን የገቢ ወጪና የሂሳብ እንቅስቃሴ በተመለከተ ከዚህ የሚከተለው እንደሚከተለው አቀርባለሁ። የናዝሬት ደብረ ገነት ቅድስት ኪዳነ ምሕረት ሕንፃ ቤተ ክርስቲያን አሰሪ ጥምር ኮሚቴ የሥራ እንቅስቃሴ የ6 ወር የሂሳብ ሪፖርት ከዚህ በታች የተገለጸው ነው።
ገቢ ለህንፃ ቤተ ክርስቲያን ማሰሪያ የተሰበሰበ 4,995,553 ብር። ከባንክ ወደ እጅ የመጣ 4,594,641 ብር ከ86 ሳንቲም። ከሙዳየ ምጽዋት ሳጥን የተገኘ ብር 257,200 ብር ከ05 ሳንቲም። ከአጠናና ጠጠር ሽያጭ 61,700። ጠቅላላ የገቢ ድምር 9,909,034 ብር ከ91 ሳንቲም ሲሆን ለቀለም አሁን ወጪ ነው የምነግራችሁ። ምን ላይ ዋለ ገንዘብ ሰጥተን ነበረ፣ ምን ላይ ዋላችሁት እንዳትሉ ነው። ይሄ ከነሐሴ 17 እስካሁን ያለው ነው። ለቀለም ምስማር መግዣ 219,429 ብር ነጥብ 35 ሳንቲም። ለግንባታ ስራ የተከፈለ 4,323,001 ብር ከ43 ሳንቲም። ይሄ ለንጣፉ ማለት ነው። ለጥርብ ድንጋይ ግዢ የዋለ ከቡና ባንክ ነው ያወጣ ነው 2,365,000። የአንድ ቢያጆ ዋጋ 17,000 ብር ነው። ከእጅ ወደ ባንክ የገባ 1,505,037 ብር። ለጽሕፈት ቤት ሰራተኞችና ለቀን ሰራተኞች በ6 ወር የተከፈለ 725,150 ብር። ለውሃ ግዢ በቦቴ ነው። ብዙውን ጊዜ ውሃ እየተቋረጠ የምንገዛ በቦቴ ነው። 76,980 ብር። ለህንፃ ቤተ ክርስቲያን ማሰሪያ ድጋፍ 35,000። ለጽሕፈት መስሪያ ግዢ 2,649 ብር ከ98 ሳንቲም። በድምሩ 9,374,222 ብር ነጥብ 76 ሳንቲም ይሆናል። ከወጪ ቀሪ አሁን ያለን በንግድ ባንክ ማለት ነው 534,872 ከ15 ሳንቲም ይሆናል። በመጨረሻም ይህንን ለአዳማ ከተማችን ልዩ የመታወቂያ ምልክት የሕዝበ ክርስቲያናችን የአንድነታችን የመሰረት ክህሎታችንን አጉልቶ የሚያሳይ ታላቅ ሕንፃ ቤተ ክርስቲያን እዚህ ደረጃ እንደደረሰ የሕንፃው አሰሪ ጥምር ኮሚቴ የበላይ ጠባቂ የሆኑት ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ካቴድራል እንዲሁም የሥራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ በሚያደርጉት ክትትልና በሚሰጡት አባታዊ መመሪያ ቡራኬ ታግዘን ስለሆነ ለብፁዕነታቸው ልዑል እግዚአብሔር የተሟላ ጤንነትና የረጅም ጊዜ አገልግሎት እንዲሰጥልኝ እየተማጸንኩኝ እንኳንም ለ30 ዓመት በዓለ ሲመቶ በሰላም ከሚወዷቸው ከድሃ አደግ ልጆቹ ጋር እንኳን አደረሶት በማለት ሪፖርተን በዚህ ፈጽማለሁ። አነሳስቶ ይህንን ሕንፃ ቤተ መቅደስ ያስጀመረን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ የከበረ ይሁን። አሜን።